ሰላም ጤና ስጥልን ውድ የሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ። ሉዓማ ታክልቲ ነኝ። የኢትዮጵያ ልማት ባንክ ፕሬዝዳንት የነበሩትና ባለፈው ሳምንት በፈቃዳቸው ከኃላፊነት የለቀቁት ዶክተር ዮሐንስ አያሌው ብሩ የአማራ ባንክ ዋና ስራ አስፈጻሚ ሆነው ተሹመዋል። የአማራ ባንክ የዳይሬክተሮች ቦርድ ዶክተር ዮሐንስ አያሌውን ዋና ስራ አስፈጻሚ አድርጎ ስለመሾሙ አስታውቋል። ዶክተር ዮሐንስ በቀድሞ የባንኩ ፕሬዝደንት አቶ ሄኖክ ከበደ ቦታ ተተክተው ከህዳር 29 ቀን 2016 ዓ.ም ጀምሮ ባንኩን በጊዜያዊ ዋና ስራ አስፈጻሚነት ሲመሩ የነበሩትን የባንኪንግ አገልግሎቶች ከፍተኛ መኮንኑን አቶ ጫንያለው ደምሴን ተክተው ነው የተሾሙት። የኢትዮጵያ ብሔራዊ ባንክ ምክትል ገዢ ሆነው ጥቂት ለማይባሉ ዓመታት ያገለገሉት ዶክተር ዮሐንስ ለመዘጋት ተቃርቦ የነበረው የኢትዮጵያ ልማት ባንክ ፕሬዝደንት ሆነው ለባለፉት 4 ዓመታት አገልግለዋል። ሹመቱን ተከትሎ በሰሩት ሙያዊ ስራና በዘረጉት ውጤታማ የባንክ አስተዳደር ከባድ ኪሳራ ውስጥ የነበረውን ልማት ባንክን ከመዘጋት ከማዳን ባሻገር የነበረበትን 57% የደረሰ የተበላሸ ብድር ወደ 6% በማውረድ የላቀ ስኬት ስለማስመዝገባቸው ይነገራል። ዶክተር ዮሐንስ በልማት ባንክ ቆይታቸው ላስመዘገቡት ስኬት በመንግስት ጭምር እውቅና የተሰጣቸው ቢሆንም፣ አክራሪ ብሔርተኝነትን የሚያቀነቅኑ አክቲቪስቶች ደግሞ የኢትዮጵያ ልማት ባንክ በአንድ ብሔር ሰራተኞች እንዲያዝ አድርጓል በሚል ተከታታይ የማህበራዊ ሚዲያ ዘመቻዎችን ያደርጉባቸው እንደነበርም ይታወቃል። ይሁን እንጂ የኢትዮጵያ ልማት ባንክ በዶክተር ዮሐንስ አያሌው የአመራርነት ዘመን ከፍተኛውን ብድር ባቀረበበት በኦሮሚያ ክልል የሚገኙ ደንበኞቹ ከፍተኛውን ብድር ያገኙ ሲሆን፣ በሁለተኛ ደረጃ ደግሞ በአማራ ክልል የሚገኙ የባንኩ ደንበኞች ተጠቃሚ መሆናቸውን ባንኩ በ2016 በጀት ዓመት መጨረሻ ላይ ለሕዝብ ተወካዮች ምክር ቤት ያቀረበው ሪፖርት ይጠቁማል። የዶክተር ዮሐንስን የመልቀቂያ ጥያቄ መቀበሉን ከቀናት በፊት ያስታወቀው የኢትዮጵያ ልማት ባንክ አቶ ጌታቸው ዋቄን ከጳጉሜ 1 ቀን 2016 ዓ.ም ጀምሮ ባንኩን በተጠባባቂ ፕሬዝደንትነት እንዲመሩ ስለመመደቡ ማስታወቁን መዘገባችን ይታወሳል። የፕሪቶሪያው ስምምነት አፈጻጸም ዝቅተኛ መሆኑን አምባሳደር ማይክ ሀመር አስታወቁ። የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር በዛሬው ዕለት በአዲስ አበባ በሚገኘው የአሜሪካ ኤምባሲ በሰጡት መግለጫ በፌዴራሉ መንግስትና በህወሀት መካከል በተፈረመው የፕሪቶሪያ ስምምነት እንዲሁም ሰሞነኛ ቀጠናዊ ጉዳዮች ዙሪያ ማብራሪያ ሰጥተዋል። የስምምነቱ አፈጻጸም ዝቅተኛ መሆኑን ከሚያሳዩ ሁኔታዎች መካከል አንዱ በትግራይ ክልል አሁንም ከፌዴራሉ መንግስት ውጪ የሆኑ ኃይሎች መኖራቸው ነው ያሉት ልዩ መልእክተኛው፣ ከፌዴራሉ መንግስት ውጪ የሆኑ ኃይሎች አካባቢውን በአፋጣኝ ለቀው መውጣት እንዳለባቸው አሳስበዋል። በመቀለ ከተማ በነበራቸው ቆይታ በጦርነቱ ምክንያት የተፈናቀሉ ሰዎችን መጎብኘታቸውን ገልጸው፣ ተፈናቃዮቹ ያሉበት ሁኔታ እጅግ አሳዛኝ በመሆኑ እነዚህ ሰዎች ወደ ቀያቸው እንዲመለሱ ስምምነቱን በአግባቡ ተግባራዊ ማድረግ እንደሚገባም ጠቁመዋል። ተፈናቃዮቹ ወደ ቀያቸው በሚመለሱበት ወቅትም ደህንነታቸው እንዲጠበቅ ከኢትዮጵያ ፌዴራል መንግስት ኃይሎች ውጪ ያሉ ሌሎች ኃይሎች አካባቢዎቹን ለቀው መውጣት ይኖርባቸዋልም ነው ያሉት። የፕሪቶሪያውን ስምምነት አፈጻጸም በሚመለከትም በሁለቱም ስምምነቱን ፈራሚ አካላት የሚታየው ሰላም ፈላጊነት የሚደነቅ ቢሆንም አፈጻጸሙ ዝቅተኛ እንደሆነ የገለጹት ሀመር አሁንም ብዙ ስራዎች እንደሚጠበቁ ገልጸዋል። በኢትዮጵያ በተለይም በትግራይ ክልል በነበራቸው ቆይታ በዋነኝነት ተፈናቃዮችን የመመለስ፣ ትጥቅ የማስፈታትና ፖለቲካዊ ውይይቶችን የተመለከቱ ጉዳዮች ዋነኛ አጀንዳዎች እንደነበሩ ጠቅሰው፣ ከክልሉ ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ፣ ምክትላቸው ጀነራል ጻድቃን ገብረትንሳኤና የህወሀት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር መወያየታቸውን ተናግረዋል። በህወሀት አመራሮች መካከል የተፈጠረውን ልዩነት በሚመለከትም ማብራሪያ የሰጡት አምባሳደር ሀመር በፖለቲካ ሂደት ውስጥ ልዩነት ቢያጋጥም ተፈጥሯዊ ነው፣ ስለሆነም ልዩነቶቻቸውን በሰለጠነ መንገድ እንዲፈቱ ተነጋግረናል ብለዋል።
I met with President Getachew Reda of the Interim Regional Administration. I met with the Vice President, as you know, General Tsadkan, and this morning I met with Dr. Debretsion, head of the TPLF. All of them unequivocally said they are committed to peace and they're committed to full implementation.
ከክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ፣ ምክትላቸው ጀነራል ጻድቃን ገብረትንሳኤ እና የህወሀት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር ዛሬ ጠዋት ውይይት አድርጌያለሁ። በፖለቲካ ሂደት ውስጥ ልዩነት ያጋጥማል። ይህ ደግሞ አዲስ ነገር አይደለም፣ ተፈጥሯዊም ጭምር ነው። በጦርነቱ እጅግ የተጎዳውን ህዝብ እንዲያገግም ፍላጎት እንዳላቸው ነግረውኛል። ያንን ለማድረግ ደግሞ ልዩነቶቻቸውን በንግግር ወይም አለ በሚባለው የሰለጠነ መንገድ ሁሉ መፍታት አለባቸው። በዚህም ረገድ ከስምምነት ላይ ደርሰናል።
ከዚህ ባሻገር ግን የአሜሪካ መንግስት በአማራና በኦሮሚያ ክልል ያሉት ግጭቶች እንደሚያሳስቡት ገልጸው የኢትዮጵያ መንግስት ከፋኖና ከሸኔ ጋር እንዲወያይና የጥይት ድምጽ የማይሰማበት ሁኔታ እንዲፈጠር ጥረት እየተደረገ ነው ብለዋል። ባለፈው ዓመት በታንዛኒያ ዳሬ ሰላም ከሸኔ ጋር የተደረገው ውይይት ያስታወሱት ሀመር አሁንም ከካሜራ ጀርባ ብዙ ጥረቶች እየተደረጉ ነው ሲሉ ተናግረዋል። በሀገሪቱ መንግስት ኃይሎች እየተፈጸመ ያለው ከባድ የተባለ የሰብአዊ መብት ጥሰት ሀገሪቱ ወደ አጎዋ ተጠቃሚነቷ እንዳትመለስም ምክንያት ሆኖ መቀጠሉን አብራርተዋል። ቀጠናዊ ጉዳዮችን በሚመለከትም አሜሪካ የኢትዮጵያና ሶማሊያን ጉዳይ በትኩረት እንደምትመለከተው አስረድተዋል። ከምንም በላይ የኢትዮጵያ ወታደሮች በሶማሊያ ሰላም ማስከበር ተልዕኮ ወቅት የከፈሉትን መስዋዕትነት እንገነዘባለን ያሉ ሲሆን፣ አንድም ይህንን ከግምት በማስገባት በሌላኛው ጎኑ ደግሞ የአፍሪካ ህብረት ቻርተርን ማክበር ግዴታ እንደሆነ በማስታወስ ሁለቱ ሀገራት ችግሩን በውይይት መፍታት ይኖርባቸዋል ሲሉ ተናግረዋል።
We ask that hopefully they can find ways, again, to increase cooperation. There's no reason that these two countries should have difficulties that can't be resolved, again, through conversations. But again, both countries need to accept the basic principles.
ሁለቱ ሀገራት የተፈጠረውን ውጥረት በንግግር እንደሚፈቱ ተስፋ አለን። በንግግር የማይፈታ ችግር የለም። የኢትዮጵያ ወታደሮች በሶማሊያ የአልሸባብ አሸባሪ ቡድንን በመፋለም ረገድ የከፈሉት መስዋዕትነት እንዳለ ሆኖ ሀገራቱ የአፍሪካ ህብረት መሰረታዊ መርሆችን ማክበር ይኖርባቸዋል። በተለይም በቻርተሩ የተቀመጠው የሀገራት የድንበርና ሉዓላዊነት ጉዳይ ከግምት መግባት አለበት።
ልዩ መልእክተኛው በሀገሪቱ ያሉ ግጭቶችን ለማስቆም በየጊዜው ከጠቅላይ ሚኒስትር አብይ አህመድ ጋር ውይይት እንደሚያደርጉም በመግለጫቸው አክለዋል። በእነ ዮሐንስ ዳንኤል ላይ ቀርቦ የነበረው የሽብር ወንጀል ጥርጣሬ ተቀይሮ አውሮፕላንን ያለ አግባብ መያዝ ወንጀልን ጨምሮ ሶስት ክሶች ቀርቦባቸዋል። ተከሳሾቹ ዮሐንስ ዳንኤል፣ አማኑኤል መውጫ፣ ናትናኤል ወንዶሰን፣ ኤልያስ ድሪባ፣ ይዲዲያ ነጻነትና ኢሌኒ ክንፈ ላይ ተመሳሳይ ሁለት ክሶች እንዲሁም በዮሐንስ ዳንኤል ላይ ተጨማሪ አንድ ክስ ዛሬ በዋለው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ተረኛ ችሎት ተመስርቶባቸዋል። የፍትህ ሚኒስቴር የተደራጁና ድንበር ተሻጋሪ ጉዳዮች አቃቢ ሕግ በሁሉም ተከሳሾች ላይ አውሮፕላንን ያለ አግባብ መያዝ ወንጀልና የመንግስት ሰራተኛ የስራ ግዴታውን እንዳይፈጽም መቃወምና አለመታዘዝ ወንጀል ክስ መስርቷል። በአንደኛ ተከሳሽ ዮሐንስ ዳንኤል ላይ ብቻ ደግሞ የአየር መንገዱን መልካም ስም ለማጉደፍ ተንቀሳቃሽ ምስል በኮምፒውተር ስርዓት አማካኝነት ማሰራጨት ወንጀል ክስ ቀርቦበታል። በሁሉም ተከሳሾች ላይ የቀረቡት ክሶች በ1996 ዓ.ም የወጣውን የወንጀል ሕግ አንቀጽ 32 ንዑስ አንቀጽ 1 ሀ አንቀጽ 35 እንዲሁም አንቀጽ 507 ንዑስ ቁጥር 1 ስር የተመለከተውን ድንጋጌ መተላለፍ የሚል ክስ ቀርቦባቸዋል። በዚህም ተከሳሾች በህገወጥ መንገድ በአገልግሎት ላይ ያለ አውሮፕላንን ለመያዝ አስበው በነሐሴ 16 ቀን 2016 ዓ.ም ከምሽቱ በግምት 3 ሰዓት ተኩል በሚሆንበት ጊዜ በቦሌ አውሮፕላን ማረፊያ ግቢ ውስጥ ንብረትነቱ የኢትዮጵያ አየር መንገድ የሆነውን ቦምባርዲየር Q 400 የሆነ የመንገደኞች ማመላለሻ አውሮፕላን ከአዲስ አበባ ከተማ ወደ መቀለ ከተማ ለመጓዝ ተሳፍረው አውሮፕላኑ ለበረራ ዝግጁ ቢሆንም ከኢትዮጵያ ሲቪል አቪዬሽን ባለስልጣን የአየር ትራፊክ ተቆጣጣሪ ክፍል ለአውሮፕላኑ ዋና አብራሪ መቀለ ያለው የአየር ሁኔታ ለበረራ አዳጋች እንደሆነና አውሮፕላን ለማሳረፍ ስለማያስችል መብረር እንደሌለበት በደረሰው መረጃ መነሻነት በረራው ቢደረግ በሰው ሕይወትና በንብረት ላይ የሚያደርሰውን ከባድ አደጋ ለመከላከል ጉዞ ተሰርዞ መንገደኞች ከአውሮፕላኑ እንዲወርዱ ሲነገራቸው በረራው በግድ መደረግ አለበት፣ አውሮፕላኑ ይከስከስ፣ አንወርድም በማለት ቀሪ ተሳፋሪዎችም እንዳይወርዱ በመከልከል አሳድመዋል ተብሏል። በዚህ መልኩ ከደህንነት ቅድመ ጥንቃቄ አንጻር አውሮፕላን ለማስነሳትና ለማሳረፍ ብቻ የተፈቀደ ቦታ ላይ ቪዲዮ በመቅረጽና በማህበራዊ ሚዲያ ሁነቱን በቀጥታ ስርጭት በማስተላለፍ ከ2 ሰዓታት በላይ አውሮፕላኑን ተቆጣጥረው እንዳይንቀሳቀስ በማገድ ተከሰዋል። በሁለተኛ ክስ ደግሞ በሁሉም ተከሳሾች ላይ የመንግስት ሰራተኞች የስራ ግዴታቸውን እንዳይፈጽሙ ለመቃወም በማሰብ በተመሳሳይ በረራ ላይ ለበረራ አዳጋች እንደሆነና አውሮፕላን ለማሳረፍ ስለማያስችል መብረር እንደሌለበት መረጃ ተሰጥቶ መንገደኞች ከአውሮፕላኑ እንዲወርዱ ሲነገራቸው ፈቃደኛ አለመሆናቸው ተጠቅሷል። የአውሮፕላን ደህንነትን ከህገወጥ ጣልቃ ገብነት መከላከልና መጠበቅ የስራ ግዴታ ያለባቸው የአየር መንገዱ ሰራተኞች እንዲሁም የብሔራዊ መረጃና ደህንነት አገልግሎት።
የበረራ ደህንነት ባለሙያዎች የተከሳሾቹ ተግባር ለአውሮፕላኑ እንዲሁም ለተሳፋሪዎች ደህንነት አስጊ ስለሆነ እንዲወርዱ ሲጠይቁ ያለበቂ ምክንያት ፈቃደኛ አለመሆንና አለመታዘዛቸው የመንግስት ሰራተኛ የስራ ግዴታውን እንዳይፈጽም መቃወምና አለመታዘዝ ወንጀል እንዲመሰረትባቸው አድርጓል። በሶስተኛ ክስ ደግሞ በዮሐንስ ዳንኤል ላይ ብቻ የኮምፒውተር ወንጀል ለመቆጣጠር የወጣውን አዋጅ ቁጥር 958 2008 አንቀጽ 13 ንዑስ ቁጥር 3 ስር የተመለከተውን ድንጋጌ በመተላለፍ ክስ ቀርቦበታል። በዚህም ተከሳሹ የኢትዮጵያ አየር መንገድን መልካም ስምና ዝና ለማጉደፍ በማሰብ በተመሳሳይ ነሐሴ 16 ቀን 2016 ዓ.ም ከአዲስ አበባ ከተማ ወደ መቀለ ከተማ ለመጓዝ በተዘጋጀው አውሮፕላን ውስጥ ተሳፍሮ በአየር ሁኔታ ሳቢያ በረራው ተሰርዞ እንዲወርድ ሲጠየቅ ፈቃደኛ ባለመሆንና ሌላውንም ተሳፋሪ በማነሳሳት ከ2 ሰዓታት በላይ ተንቀሳቃሽ ምስል በመቅረጽ ቲክቶክ በተባለ ማህበራዊ ሚዲያ አማካኝነት በቀጥታ ለሕዝብ ማስተላለፉ ተገልጿል። በተጨማሪም በቲክቶክ ስሙ ዮኒ ማኛ በመባል የሚጠራን ግለሰብ በቀጥታ ስርጭት እንዲገባ በመጋበዝ ግለሰቡ አየር መንገዱ ደንበኞችን ለማጉላላት ያደረገው ነው፣ ጉዱን በአደባባይ እናወጣዋለን በማለት ከተከሳሽ ጋር ሆኖ በቀጥታ ስርጭት የአየር መንገዱን ስም የሚያጎድፍ መልእክት እንዲያስተላልፍ ማድረጉ በክሱ ተጠቅሷል። ፍርድ ቤቱ የተከሳሾቹን ማንነት በማረጋገጥና የክስ ዝርዝሩ እንዲደርሳቸው በማድረግ ክሱን በንባብ በችሎት አሰምቷል። ተረኛ ችሎቱም ብይን ለመስጠት ለመስከረም 7 ቀን 2017 ዓ.ም ቀጥሯል። በተከሳሾች ላይ ከዚህ ቀደም በሽብር ወንጀል እንዲሁም በአቪዬሽን ሕግ ጥሰት ወንጀል ጥርጣሬ ቀርቦባቸው እንደነበር ይታወሳል። ውድ የሪፖርተር ተከታታዮች፣ የሰዓቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።